ሞግተናል። መረጃውን እንደሚከተለው አጠናቅረናል። በመረጃው ውስጥ እናቱን፣ ወንድሙን እንደዚሁም ደግሞ ሁለት እህቶቹን በማነጋገር ያለውን ሁኔታ ተጨባጩን ያስረዱን ዘንድ ጠይቀናል። ፍርዱንም ለእናንተ ትተናል።
ሄሎ።
ሄሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
እንደምን አደሩ ማዘር፣ ሰላም ኖት?
አልሐምዱሊላህ ደህና ነህ? እንደምን ነህ?
ወላሂ ሰላም ነኝ አልሐምዱሊላህ። ቤተሰብ እንዴት ነው? ሁሉ ሰላም?
ሁላችን ሰላም አልሐምዱሊላህ ረቢል ዓለሚን።
አላህ ሰላም ያድርጋችሁ ኢንሻአላህ። ብዙ እንዳላቆያቸው አንዳንድ ጥያቄዎች ነበሩኝ እንደው ከሰሞኑ ጉዳዮች በተመለከተና እርስዎ ለማግኘት ጥረት እያደረግን ነበርና ኢንሻአላህ እስኪ እንደው ለተመልካቾቻችንም ራስዎትን ያስተዋውቁልን እስኪ። የኢሳም ሀበሻ እናት እንደሆኑ እንግዲህ ያስተዋውቀናል። ስሞትን ያስተዋውቁልንና ወደ ጉዳያችን ንግባ።
እሺ፣ በሌላ መሐመድ እባላለሁ።
ባረከላሁ ፊኩም።
እስማኤል ሀሰን እናት ነኝ።
መርሃብን። እንግዲህ በቅድሚያ ያው እንግዲህ አልሐምዱሊላህ ረብል ዓለሚን ዱዓችሁ ደርሶ ወንድማችን ኢስማኤል ሐሰን ከነበረበት የፊልም ዓለም ህይወት ወደዚህ ወደ አላሁ አዘወጀል ወደሚወደው ህይወት መጥቷል። እንግዲህ የእናንተም ዱዓ ነው፣ የእናት ዱዓ ነው። አልሐምዱሊላህ አላህ ምስጋና ይገባው። ይሄ ለሁላችንም ደስ የሚል ጉዳይ ነው። እንደው ከሰሞኑ የኢሳምን ጉዳይ በተመለከተ አንዳንድ ጉዳዮች እየተነሱ ወደ ማህበረሰቡ እየደረሱ ስለሆነ ነው እርስዎንም ለማግኘት የተገደድ ነውና እስኪ ስለ ባህሪው ይንገሩኝ። ልጆትን ባህሪው ምን ይመስላል? እስኪ ከዛ እንነሳ። ቤት ውስጥ ያለው ባህሪ፣ እርስዎ ጋር ያለው ባህሪ፣ ግንኙነቱ ወንድሞቹ ጋር እህቶቹ ጋር ያለው ባህሪ ምን ይመስላል?
ወላሂ እስማኤል ብሎ ማለት ለኔ በጣም የራቀ ነው። በጣም ከባድ ሰው ነው። እኔ እንደሚንከባከበኝና እኔ እንደሚያደርገኝ አላህ ጀዛውን ይክፈለው።
አሚን።
አዎ አላህ ጀዛውን ይክፈለው። ስለ ጸባዩ ደግሞ ከልጅነቱ ጀምሮ የማይጎረብጥ ልጅ ነው። ግን ሐቂቃ አላህ ነው የሚያውቀው። እንደ የማይጎረብጥ ልጅ ነው። አሁን ደግሞ እኔ እንደው ሐሲብ መጥገብቶበት እንደው እንጂ እሱ እንደው ምንም የለበት በጣም ጥሩ ልጅ ነው። እንኳን እኔን ቀርቶ ለቤተሰብ ሁሉ እንደው እኔ ያለኋችሁ የሚል ልጅ ነው። አንድ ነገር በሚሆንበት ሰዓት እሱ ቅድሚያ የሚሆን እኔ ላድርግላችሁ የሚል እንጂ እንዲህ ክፉ ነገር በጭራሽ የለውም። በጭራሽ። አላህ ነው የሚያውቀው ደግሞ በዚህም ላይ።
እንደው 18 ዓመት ሙሉ ፊልም ላይ ሲቆይ እንግዲህ በሰዎችም ዘንድ ዝና አለ፣ ተቀባይነት አለ። እነዚህ ነገሮች እንደው ቤት ውስጥ ሌላ ባህሪ የማሳየት የመገላመጥ የእርስዎንም ትዕዛዝ የመካለፍ ነገር እንደው ይታይበት ነበር። እስኪ እሱን በደንብ ይንገሩኝ ማዘር።
ኧረ በጭራሽ እኔ በእርግጥ ነው እኔ አልወደውም። የፊልሙን ስራ አልተቀበልኩትም። ከጀምሮም እስኪጨረስ ድረስ አልሐምዱሊላህ አሁን እስኪላቀቅ ድረስ አንድ ቀን የእሱን እንደው ደስታውን እንደዚህ እንትን ነገር የለኝም። ቢያወራልኝ እንኳን አልዋጥለትም። እንደው አድርጊልኝ እንኳን ሲል አልቀበለውም። የዚህን የፊልሙን ስራ ማለት ነው። በቤተሰብ በኩል ደግሞ እሱ አለሁ ባይ ነው። እንደው እንዲህ ሁኜ እንዲህ አድርጌላችሁ፣ እንዲህ ሁኜ እንዲህ አድርጌላችሁ የሚል እንጂ ሌላ ነገር የለውም። ስለ ፊልሙ ደግሞ መቼም ልጆቹ ሊወዱ ይችሉ ይሆናል አላውቅም። በቤት ውስጥም ደግሞ አንድ ሰው እንደው ስለ ፊልሙ አታውሩብኝ ነው የሚለው። እኔ እንኳን ራሴ አንድ ቀን የሱን ፊልም አላይም። እርግጥ እንደጀመረ እንደው እንደ ብርቅ ሄጄ አንድ ጊዜ አይቻለሁ። ከዛ ውጪ እንደው ስለ ፊልሙ ጉዳይ አንድ ቀን እንደው ተደስቼበት አላውቅም። አንድ ፊቱም አላነሳም፣ እሱም አያነሳ እኔ ፊት የመገላመጥ የምን ነገር እንደው ከተፈለቀ ልጅም ሆኖ ገልምጦ የሚያውቅ እንኳን አሁን ትልቅ ሰው ሆኖና ራሱ ጨምሶ እሱ እኮ ሰኞና ሐሙስ የሚጾም ነው ፊልም ውስጥ ሆኖ ሶላቱን እንኳን የማያቋረጥ እኮ ነው እስማኤል ሐሰን ማለት ከባድ ሰው ነው። እንኳን ለእኔ ቀርቶ ለሌላም ቤተሰብ የሚሆን ልጅ ነው። እስማኤልን ክፉም አላህም አያሳየኝም።
ባረከላሁ ፊኩም። እንደው ከዚሁ ጋር ተያይዞ ሰሞኑንም እንደው ሰዎች ደጋግመው ሲያነሱ የነበረው ነገር በተለይ ለልጆቹ ጭካኔን ያሳያል፣ ልጆቹን አይረዳም፣ ልጆቹን አይጠይቅም፣ ሜዳ ላይ በትኗቸው ጠፍቷል የሚሉ ተደጋጋሚ ነገሮች ይወራሉና እርስዎም እንግዲህ የእርሱን ልጅ በማሳደግም ተሳትፎ እንደነበረዎት ሰምተናልና በዚህ በኩል ምንድን ነው ያለው እውነታ? በእርግጥ እስማኤል ልጆቹን አይረዳም ወይ? ሜዳ ላይ በትኗቸው ነው ወይ የጠፋው? እዝነትና ርህራሄ የለም ወይ? እንደው እስኪ በዚህ ላይ ምን ይሉኛል እርስዎ ማዘር?
እንግዲህ ይኸውልህ እነሱ ተጣልተው ከተፋታች በኋላ እያመጣ ያገኘውን አሁን ነው ከዛ ከፊልም ነገር ላይ አንዲት 5 ሳንቲም ይዞ አልመጣም። እጁን ባዶውን ነው ተራግፎ የመጣው። እኔ እንኳን ያስቀመጥከው እዛ መካዝን እዚህ የተከራየው ፊልም የሚሰራበት ቤት ቢሮ ውስጥ ያለውን እቃ የሰራት ባለቤት ደውላ እባካችሁ እቃውን አውጡልኝ፣ እባካችሁ እቃውን አውጡልኝ፣ ኧረ እስማኤል እቃውን አውጡ ብላለች። እኔ ሂጄ ሸጬ እንደው ለአንዳንድ ነገር አንድ ነገር እንዳትነቂ፣ በቃ እሱ የፊልም ስራ የተባለ ነገር በእሱ የመጣ ስለሆነ አንድ ነገር አልፈልግም። አላህ አለኝ የፈለቀኝ እንደ አንዳንድ ነገር እንኳን ብናደርግበት በጭራሽ አይሆንም ብሎ ያንን እንኳን እንደተከለከለ ነው የማውቀው። ሴትዮዋ የቤቱ አከራይ ስንት ቀን ደውላለች እኔ ጋር፣ የታሸገው እቃ እንደታሸገ ቀርቷል እዛ። ከዛ ውጪ ደግሞ ብለው ልጆቹን በተመለከተ እንዲሁ ከተፋቱ በኋላ እኔ ጋር ይመጣሉ፣ ይውላሉ፣ ያድራሉ። ከ15 ቀንም ቆዩ ምንም ቆዩ እሷም ጋር እንደ ቤተሰብ ያው አብረን እንኖራለን። ትመጣለች፣ ትወስዳቸዋለች። ከዛ ደግሞ ያገኛትን ገንዘብ ሲልክልኝ 5,000 ላከልኝ ቶሎ ብዬ ወደ እሷ፣ 6,000 ላከልኝ ቶሎ ወደዛ። የእሱ ሲያቋርጥ ደግሞ ቤት ኪራይ ተቸገርኩ ምናምን ስትል ደግሞ ሀሊማ የምትባል ልጅ እህት አለችው፣ ከእሷ እስኪ ላኪልኝ እላለሁ። 10 10 ሺህ ብር፣ 10 10 ሺህ ብር፣ 10 10 ሺህ ብር እያልኩ ብዙ ጊዜ ልኬላታለሁ። እንግዲህ ይኸውልህ እሱ ደግሞ እንዲልክልኝ 6,000 ሰጠኝ፣ 5,000 ሰጠኝ እንጂ እንዲህ ግፍ አድርጎ የተወው ነገር የለም። የሚሰጠኝ ሁሉ እያደረግኩ ነው። ይህን ነው እኔ የማውቀው፣ በእኔ በራሴ በኩል የማውቀው።
ለልጆቹስ ያለው ፍቅር እንዴት ነው ማዘር? እንደው ልጆቹን በጭካኔ ስለተገለጸ ነው።
ላኢላሀ ኢለላህ ያለው እንክብካቤ ያለው ልጆቹ ሲያገኙት እንደሚሆኑ ነገር ብታይ እንደ ሲደባደባቸው፣ ሲያጫውታቸው፣ ሲያደባደባቸው እንዲሁ እኔ እንኳን ቤት እስከምለቅላቸው ድረስ እንደ እንትን ነው የሚጫወቱት እና የሚጨፍሩት። እንኳን ያለ ፍቅር ሌላ ነው፣ ልጆቹ ላይ ያለ ፍቅር ሌላ ነው።
ሰሞኑን በዚህ 2 ቀን 3 ቀን ውስጥ የእርስዎ ልጅ እንግዲህ ጀሚላ ሀሰን የተባለችው ልጆ ሚዲያ ላይ ቀርባ የቤተሰቡ ውክልና አለኝ ብላ እስማኤል የተለየ ባህሪ እንዳመጣ፣ በተለይ መስጂድ ነኝ እያለ እያዘወተረ የት እንደሚውል የት እንደሚያድር አይታወቅም፣ ባህሪው ተበላሽቶብናል የሚል ነገር ተናግራለች። እንደው የእርሷ ንግግር ቤተሰቡን ይወክላል ማዘር? እስኪ በዚህ ላይ ምንድን ነው ሀሳቡ?
አይወክልም። ስማ ልንገርህ፣ ጀሚላ ብዙ ነገር አለበት። እኔ ይሄ ነው ይሄ ነው ብዬ የምነግርህ ነገር የለም። ያንን ይሄ ነው ይሄ ነው ብዬ የምዘረዝርህ ነገር የለም። እንኳን እኛ ልትወክለን ቀርታ ለራሷን በሆነች በጭራሽ የማትወክለን ሰው ነች። እሷ ዝም ብላ ነው የእሷ ንግግር እንደው እዚህ ይውላል የሚሉት አይደለም። ብዙ ታሪክ ስላለው ብዙ ባታበቅ ጥሩ ነው። እሷም ደግሞ እኛን አትወክልም፣ በፍጹም አትወክልም።
ምን ተሰማዎት እንደው ልጆት በክፉ ስሙ ሲነሳ? በእርግጥ ወላጅ ልጁ በክፉ ሲነሳ አይወድም፣ ግን እንደው እንደነገሩኝ እርስዎ የኢሳም ባህሪ አይደለምና የተነሳበት ነገር፣ ይሄ ነገር ሲነሳ እርስዎ ምን ተሰማዎት ማዘር ሲሰሙ?
ይህ በጣም ነው ያዘንኩት፣ በጣም ነው ያዘንኩት፣ በጣም ነው የተበሳጨሁት። ወላሂ ስኳሬ እንደሚበሰ ነው ያለው። በጣም እንደ ሀዘን ውስጥ ነው ያለሁት፣ በጣም ከሚገባ በላይ። አሁን ራሱ አሁን እንኳን አንተ ጋር እኔ ሳወራ ልቤ እየመታ ነው። ወላሂ አላህ ያቀብኛል።
እንደው በመጨረሻ ምን ይሉታል ለኢሳም? ምክንያቱም ሰሞኑን ስሙ በተደጋጋሚ ስለተነሳ እንደው ስሜቱም እንዳይረበሽ ህዝብ እየሰማው ስለሆነ ይህንን ፕሮግራም እርስዎ ለኢሳም ምን ይሉታል?
እኔ እንግዲህ አይዞህ፣ አብሽር፣ ያልፋል፣ ምንም ማለት አይደለም። ስለ ይህን ነው በቃ መናገር ያልኩት። እኔ አብሽር፣ አይዞህ፣ ሁሉ ነገር ያልፋል፣ አላህ ይተካልሃል፣ ሁሉም ነገር ስምህም ይቀየራል፣ የማይታማ የለም። ይህ ነው ምንም ማለት አይደለም እያልኩ ነው ያለፍኩት። ስለ ጸባዩ ግን ስለ እስማኤል ጸባይ እኔ ከልጅነቱ ያው ቅድም እንደነገርኩ ከልጅነቱ ጀምሮ የማይጎረብጥ ልጅ ነው፣ የማይጎረብጥ ልጅ ነው። አሁንም እዚህ ከደረጃ ከደረስን ደግሞ ይኸው እንደምነግርህ እንደነገርኩ ቀጥ ብሎ የማያይ፣ ጥሩ ነገር የሚመኝ፣ ጥሩ ነገር የሚያደርግ እንጂ እንደ መጥፎ ነገር በጭራሽ የለም። እንኳን ለእኔ ለሌላ ሰው እንደው ጥሩ ነገር ነው የሚመኘው። ለቤተሰብ ሀታ ለቤተሰብ ለወንድሞቹ ሁሉ ጥሩ የሚመኘው።
እጅግ በጣም አድርጌ አመሰግናለሁ ማዘር። መልካም ቀን ይሁንልዎት። አላሁ አዘወጀል ለሁላችንም ኸይሩን ያምጣልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሄሎ፣ ሰላም አለይኩም ሰዒድ።
ወአለይኩም ሰላም።
እንደምን ዋልክ? ሰላም ነው?
ሰላም ነው ወይ? አለሁ አልሐምዱሊላህ።
አልሐምዱሊላህ። ሙሃጅሩ እባላለሁኝ፣ ከውጭ ነው የምደውልልህ።
ሰላም ነው።
እንዴት ነህ? ሰላም ነው ሀቢቢ? አማን ነው?
አለሁ አልሐምዱሊላህ።
ኢሳምን እንደው ሰሞኑን አንዳንድ ተገቢ ያልሆኑ ዘመቻዎች ተከፍተውበት ነበር። ያንን እንደው የኢሳም ባህሪ እንደው በተገለጸበት አግባብ ነው ወይ፣ ጭካኔ ያለው ወይ ባህሪው፣ እንደው ከእናንተም ጋር ከቤተሰቦቹም ጋር ያለው አክላቁ ምን ይመስላል የሚለውን እንደው ቤተሰቦቹን እያናገርኩ ነበርና እንደው አንተም ስለ ኢሳም ባህሪ፣ እንደው ስላለው ባህሪ፣ በተለይ ልጆቹን ሜዳ ላይ ጥሎ ጠፍቷል ምናምን የሚባሉ ነገሮች ስላሉ እሱን በተመለከተ እንደው ያንተንም ሀሳብ ለማካተት ፈልጌ ነው የደወልኩልህ ሰይድ።
በቃ አሁን ይሄን ሀሳብ በግልጽ ነው የምነግርህ። ምን አለ መሰለህ ሙሀጅር፣ ከመጨረሻ እሱ ጋር አብረን እንሰራ ነበረ።
እሺ።
በጣም ጥሩ ወንድም ነው፣ ጥሩ ልጅ ነው፣ እንደ ቤተሰቡ የሚያስብ ነው። ምንም ክፉ ነገር መጥፎም ባህሪም የለውም። ገባህ? የእሱን ባህሪ ሲገልጽልህ ቤተሰብ አንድ አድርጎ የማኖር ምናምን ሀሳቡን ያለው። ከዛ ውጭ ደግሞ በትዳር ህይወቱ ከመጀመሪያው ጀምረን አብረን እንሰራ ነበረ። እሱ ጋር በስራው አብሬ ይሰራ ነበር፣ የፊልም ስራ ውስጥ። በትዳር ህይወቱ ደስተኛ ሆኖ የሚኖር ነበር። አሁን እንደዛ ነገር ሲፈጠር ሳይሆን ሳይፈጠር ነው ነገሩ ማሰብ ያለብን። ይህ ልጅ ምን አድርጎላታል? ምን መስዋዕትነት ከፍሎላታል ነው በእሷ ማሰብ ያለብን። ብዙ ነገር አድርጎላታል። እሱ ቤቱን እንዲወድ ማድረግ የነበረባት አሁን ላይ ሳይሆን ከዚህ በፊት በመጡት የህይወት ተሞክሮ ላይ ለቤቱ እንዲያስብ ለቤቱ እንዲሆን ማድረግ ነበረባት። ግልጹ ይሄ ነው። ከዛ ውጭ ግን የእሱ ባህሪ ለትዳሩ ለልጆቹ መጥፎ አይደለም። ከዛ ደግሞ አልፈ ያን ሁሉ አመት አልፈ አሁን ላይ ደግሞ ስትመጣ ይሄ ልጅ የወሰነው ውሳኔ እሷ ምን እያደረገችበት ነው? ይህን ነገር ይህን interview ሊሰጥበት የቻለበት ምክንያቱ ምንድን ነው? እስማኤል እኔ ሳውቀው አንድ ፊልም ሰርተን ለፊልሙ ማስታወቂያ interview እንኳን ስጥ ሲባል የማይሰጥ ልጅ ነው። የቲቪ ማስታወቂያ ና ስራ ሲባል የቲቪ ማስታወቂያ የማይሰራ ልጅ ነው። ሰው እንትን ላይ መቅረብ የማይፈልግ ልጅ ነው። ይህን ነገር ግን ይዞ እዚህ ቦታ ላይ ሲመጣና እንደዚህ አይነት ነገር ውሳኔ ወስኖ መፍታቱንም ሌላ ማግባቱንም ይፋ ሊናገር የቻለበት ምክንያቱ ምንድን ነው? እሷ ያደረገችበት ነገር ምንድን ነው ነው ጥያቄው። ከፈታት ቆይቷል። አዎ፣ አልተናገረችም። ለቤተሰቦቿ ሰው እንዲያውቅባት አልፈለገችም። ለምን አልፈለገችም? በእሱ የምትጠቀመው ነገር አለ። እኔ መፈታቷን አውቃለሁ። ከ2 ዓመት በላይ ተለያይተው እንደኖሩ አውቃለሁ። ከዛም በፊት የሚኖሩት ህይወትን አውቃለሁ። እሱ ለቀረጻ ለሊት እሱ ማታ ሲገባ እሷ ጠዋት 4 ሰዓት ተነስታ አብራው እኩል ማታ ነው የምትገባው። ለልጆቹ የሚያስበው ማንኛው ነው? እናት አባት ነው። እሱ ሰርቶ ይመጣል፣ እሷም እኩል ወጥታ ትመጣለች። በልጆች እንክብካቤ ላይ ያላት ነገር የቤቱን የሚፈልግበትን ቤቱ እንደ ሚስት ያላትን ነገር መስዋዕትነት ከፍላለች ወይ ነው። እሱ የባልነቱ መስዋዕትነት ከፍሏል አውቃለሁ። ከቤት ኪራይ ከምን እያንዳንዷ process ምንም እንዳይጎልበት ነገሮች ያስተካክላል። ቤቱን እንዲወድ ያደረገችበት ምክንያት ምንድን ነው? እሷ ምንም ነገር የማውቀው ነገር የለም። ማለት ያየሁት የሚያስደስት ህይወት የለም። ያን ሁሉ ነገር ችሎ መጥቷል። ሲቸገሩም ሲያጡም ሲያገኙ ነገሮችን ቅድሚያ ለእሷ ይሰጥ እንደነበር አውቃለሁ በ life ዋ ላይ በኖረበት ህይወት። ከዛ ውጭ ግን አሁን ላይ ተነስታ እንደዚህ ነው ማለቷ ለእኔ ራሱ ደብሮኛል። ለምን የሷን ገመና ለምን እንድንደብቅ? እኔ አሁን ከተለያዩ የምኖረው ክፍለ ሀገር ነው። ከተለያዩ እስማኤል ራሱ ከተለያዩ ከዓመት በላይ ሆኖኛል። ግን እንደዛ ነገር ሲፈጠር እሷ ምን እያደረገች ነበር? የዛሬ ዓመት እንኳን አይሆንም ልጆቹን 4 ወር 5 ወር ጥላበት ስትሄድ ለልጆቿ የዛኔ አታስብም ነበር እንዴ? ልጆቹ ሶስት ልጅ አስታቅፈው ጥላውን ሄደችው የጠፋችው። የዛኔ ለምንድን ነው እንደዛ እንትን ያላለው? እሱ የከፈለው መስዋዕትነት ለልጆቹ ምንድን ነው? ልጆቹን እያለቀሰ እየለመነ አይደለም ሲያይ የነበረው? ልጆቹን ለማየት ሲሄድ እኮ እሷ ልጆቹን እንዲያይ እና በቃ ልጆችን ብላ ወስዳ አምጪ ሲላት አምጥታ ምናምን ማሳየት አንድ ነገር ነው። ልጆቹን እያለቀሰና እየለመነ ነበር የሚሄድላት። ለልጆቹ ብር ካልሰጠ፣ ለእሷ ብር ካልከፈለ የማያይበት ደረጃ ሁሉ ደርሶ ነበር። ስለዚህ እሷ ምን አስባ ነው ነው? ከዚህ በፊት የተፈጠሩ ነገሮች አሉ የምናውቃቸው፣ ግልጽ ማውጣት የማልፈልጋቸው ብዙ ያደረገቻቸው ነገሮች አሉ። በሱ ስም ገባ ውጭ ካሉ ሰዎች ጋር contact አድርጋ እስማኤል እንደተቸገረ አድርጋ ምናምን ብዙ የፈጠረችበት በ life አለ። ይሄ ልጅ ሁሉ ነገር ችሎ ተቀምጦላታል። አሁን ላይ ግን የማይቋቋመው ነገር፣ መናገር ያልፈለገው የማይቋቋም ነገር ስታደርግ በስሙ ግልጽ አወጣው። ግልጽ ያወጣ ይህ ሁሉ ነገር ፈጠረችበት እንጂ እስማኤል በጣም ምርጥና የተረጋጋ ሰው ነው።
አመሰግናለሁ ሰይድ። እንዳልከው አንተም ምናልባት የጋብቻውን የእሷንና የእሱን የጋብቻ ጉዳይ እንዳልከው እሱ ለአላህ ሰጥቷልና፣ ግን እንደው በተለይ ሙስሊም ባልሆኑ ማህበረሰቦችም ዘንድ በጣም እየተራገበ ያለው እሷን ዝም ብሎ ባዶ ቤት ጥሎ ለችግር ጥሎ ሶስት ልጆች አስታቅፏት ጠፍቶ ልጆቹንም አይጠይቅም፣ ሸሽቷል፣ አይገኝም የሚል ነገር በእህታችሁ በጀሚላም በኩል ተነግሯልና ጀሚላም ቤተሰቡ ወክዬ ነው የተናገርኩትም ብላለችና እንደው ልጆቹን ቅድምም ነግረኛል ለልጆቹ ያለውን ፍቅርና ልጆቹን እንደው ሜዳ ላይ በትኖ እሷን ልጆቹን አስታቅፎ ጠፍቷል የሚለውን እንደው አምኖ መቀበል ይቻላል? ሰያው
እንዴት ነው የምታምነው? ይሄ ጭራሽ የማይታመን ነገር ነው። ልጆች መጀመሪያ እሷ ለማሳየት ፈቃደኛ አይደለችም። እሱ ለማየት ሲመጣ እሷ የምትናገረው ነገርና የምትጠይቀው ጥያቄ አለ። የምታሳየው ነገር እኮ ልጆቹን እንዲወድና ልጆቹን እንዲያገኝ ካመቻቸችለት ይሄ ልጅ ልጆቹ እናቴ ጋር አልጨርሰውና ልጆቹ ልጅ ሲላት እንኳን ፈቃደኛ አትሆንም። አውቃለሁ ይሄንን። ጀሚላ ደግሞ ቤተሰቡን ወክላ መናገር የምትችል፣ እኔን ወክላ ትናገር አትችልም። የራሷን አመለካከት ልትናገር ትችላለች።
ትክክል።
ጠብም ይኖራት የተለየ አመለካከት የሚኖራት ምናምን እናቴን ወክላ ወይም ሰንበዴ ሌላውን ወክላ ወይም ቤተሰቡ ለሁለት ከፍላ ስምንት ሆነን በስተን ግማሹን ጎን ይዛ ግማሹን ጎን ይዛ እንትን ልትናገር አትችልም። እሷ የራሷን አመለካከት ልትናገር የምትችለው። እስማኤል ደግሞ ከእሷ የበለጠ ከማንም የበለጠ እኔ አውቀዋለሁ። አንድ አመት ነው የምበልጠው። አንድ አመት ትልቁ ነኝ እኔ እበልጠዋለሁ። ግን ሁሉንም life ከልጅነት ጀምሮ ያደግን ባህሪው ምን እንደሚፈልግ ምን እንደሚያውቅ አውቃለሁ። እሷ ግን በማታውቀው ነገርና especially በትዳር ህይወት እንኳን ያለውን ነገር እኔ አውቃለሁ። ምን ክፍተት እንዳለ አውቃለሁ። ያንን ነገር ሴት ስለሆነች የእሱ ሚስት ወሬ ሰምታ just በስራ ምክንያት ብላ ተገናኝታ የተናገረችው ነገር ያ የራሷ መልስ ሊሆን ይችላል። እሱን ግን ወክሎ የእሱን ባህሪ ሊገልጽ የሚችል ነገር ግን አንድም ነገር የለም። ምንም መጥፎ ባህሪ የለው፣ ምንም እንትን የለውም። እሱ እኮ እኔ እስከ እሱ በአምስቱ ማቆሰለት መስጊድ ከዛ ውስጥ ይሄ ፊልም ስራ ውስጥ እያለ ነው የምልህ። ከፊልም ስራ ከወጣ በኋላ ደግሞ ነገሮችን ቀይሯል። ለራሱ ጊዜ ሰጥቷል። የራሱ እንትን ጀምሯል። ያም ቢሆን እሱ በጣም ንጹህና ጥሩ እንትን ያለው ሰው ነው። ከዛ ጀሚላ ደግሞ ወክላ ልትናገር አትችልም። እኔ ወክላ ልትናገር አትችልም። አብረን ስላደኩና አብረን ስለኖሩ ባህሪውንም ፍላጎቱንም አውቃለሁ። እንደ ወጣት ልጅ የሚሆን ልጅ የሚንዘላዘልና ከዚህ በፊት መጥፎ ቦታ እንደዚህ ከምር ቦታ ምናምን የሚታይ ልጅ አይደለም። ካፌ እንኳን መግባት የማይፈልግ ልጅ ነው። እንደዚህ አይነት ባህሪ ሊያሳይ የሚችል ልጆቹ የሚታያበት ደረጃ ነው። እሷ እሱ ነው ማንም ቤተሰብ ወክላ ልትናገር አትችልም። የራሷን አመለካከት ተናገረች። የግልም ነገር ካለች በግሏ ትጨርስ። ቤተሰብ ግን ወክላ የምትናገርበት ምንም እንትን የላትም። ይሄ የራሷ አመለካከት ነው፣ የራሷን ባህሪ ነው የገለጸችው። ከዛ ውጭ ግን ምንም ነገር እሱ ግን የሚያስወቅስ አንድ ነገር የለም።
ጀዛከላ ኸይር ሰዒድ። ያው እኛም ፍላጎታችን እንደው ሰዎች በሙስሊም ወንድማችን ላይ ሲዘምቱበት ተገቢ ያልሆነ ትችት ሲሰጡ ጨካኝ አድርገው ልክ እንደ ወመኔ ልጆቹን ጥሎ በትኖ እንደዚህ ነው እንደዚህ ነው እያሉ ተገቢ ያልሆኑ ትችቶች ስላየን ስላራገቡ
እግዚአብሔር የፊልም ስራ ላይ ያለ ራሱ ማለት ነው። ማህበረ ቅዱሳኖች እኮ አስተዋጽኦ ያደርጉበት ነበር። ሲኒማ ቤት እንዳይገባበት እንዳይገባ ፊልሙ እንዳይታይ ብዙ ተጽዕኖ ያደርጉበት ነበር፣ ሙስሊም በመሆኑ ብቻ። ይሄን አውቃለሁ። አንድ ሲኒማ ቤት ለማስገባት እምነት ጉዳይ ሙስሊም ስለሆነ ብቻ፣ አኽላቁ ጥሩ ስለሆነ ብቻ፣ እነሱ የሚፈልጉበት ቦታ ስላላገኙት ብቻ፣ ሙስሊም ሆኖ ዝሙት ስላልሰራ ወይም ኸምር ስላልጠጣ፣ እነሱ የሚፈልጉበት ቦታ ስላልተገኘ ብቻ እነሱ እሱን በጣም ይገፉትና ከስራ ውጭ ሊያደርጉት ብዙ ይጥሩ ነበር። ይህም አብሬው ስለሰራው ነው የምነግርህ። ከአለም ሲኒማ እስከ ላይ ድረስ ከሄድና ሙሉ ሁሉንም አውቃቸዋለሁ። እንደዛ ሁሉ ምን ያደርጉበት ምን አስተዋጽኦ ይፈጥሩበት እንደነበረ አውቃለሁ። ስለዚህ አሁን ይህን ክስተት ካገኙ ደግሞ እሱን ለማብጠልጠልና እሱን ለእንትን ለማለት ምንም እንትን አይገዳቸውም። አይደለም እህታችን ተጨምራበት ሚስት ስለተፈታች ነገሮችን ልታሰፋ ትችላለች።
ትክክል።
ከተጨመረች ደግሞ ነገሩ ሊያሰፉት ይችላሉ። እሱን ወክላ ስናገር አትችልም።
እኛም ለዛ ነው ሰይድ ማለት ምናልባት ባለቤቱ ፎዚያ ሚስቱም ስለሆነች ከእሱ መለየትም ስለማትፈልግ ነገሮችን ልትናገር ትችላለች በፈለገችው መጠን። ግን እህት ተጨምራ ስትሄድ እንደገና እህታችሁንም እንደው ከኮምቦልቻ ድረስ አፈላልጎ ማግኘቱ አንድ ወር ያክል እንዳፈላለጓት እናውቃለንና ይሄንን ነገር ስናይ ኢሳምን ሆነ ብሎ እንደው ለማሸማቀቅ በተለይ ደግሞ ፊልሙን ትቶ ወደ ግል ህይወቱ በመግባቱም ወደ አላህ በመመለሱም ለማበሳጨት ሞራሉን ለመስበርም የተደረገ ጥረት እንደሆነ እናምናለን። ለዛም ነው ይሄንን እንትን እያልን ያለ ነው። ሰኢድ በጣም አመሰግናለሁ ለሰጠኝ መረጃ።
ምንም ችግር የለውም። አብሽሩ።
እሺ።
አላህ ይርዳችሁ፣ አላህ ይጠብቀው እሱ ነው።
አሚን ያ ረብ። ጀዛከላህ ኸይር ሀቢቢ። ሰላም አለይኩም። በቀጥታ የስልክ መስመራችን ላይ እህቱ ፎዚያ ከሳውዲ አረቢያ ጅዳ ትገኛለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ ፎዚያ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ባረከላሁ ፊኪ። ኢንሻአላህ እስኪ እንደው በእርግጥ እኔ ጋርም እንተዋወቃለን፣ ለአድማጮች በደንብ ለማስተዋወቅ ያክል ስምሽን አስተዋውቂንና በቀጥታ ወደ ሀሳባችን እንገባለን ማለት ነው።
መጀመሪያ ቢስሚላህ ራህማን ራሂም፣ ፎዚያ ሀሰን መሐመድ እባላለሁ። የእስማኤልዬ ታላቅ እህቱ ነኝ። የሶስት ልጆች እናት ነኝ። እስማኤልዬ ታናሽ ወንድሜ ነው።
እንግዲህ እስኪ እንደው አጠር ያለ ቆይታ የምናደርገው መነሻ እንዲሆነን እስማኤል ኢሳም ሀበሻ በቅርቡ ከነበረበት የፊልም ዓለም 18 ዓመታት ሙሉ በጣም በጥረት በልፋት ውስጥ አልፎ ዝናና ክብርን ተጎናጽፏል። ነገር ግን ያ የተጎናጸፈው ዝናና ክብር ከዲን አንጻር፣ አላሁ አዘወጀል ጋር ከመገናኘት አንጻር ችግር ያለበት ነው በሚል ሙሉ በሙሉ እሱ መንገድ ትቶ ወደ ተውበቱ ጎዳና መምጣቱን ይፋ አድርጓል። እንደው እሱን ስትሰሚ ምን ተሰማሽ? እስኪ ከእሱ እንጀምር ለቆይታችን ኢንሻአላህ።
ወላሂ እስማኤልዬ ድሮም የቤተሰብ ፍቃድም አልነበረም። ይሄ ከዲናችንም አንጻር ይሄንን ስራ ሁላችንም ተቃዋሚም ነበርን። አልሐምዱሊላህ ረቢል ዓለሚን በራሱ ጊዜ በቃኝ አልፈልግም ብሎ ዝናውን፣ ስሙን፣ ብዙ ነገሮችን ትቶ ባዶ እጁን ከዛ ከስራ አልሐምዱሊላህ ረቢል ዓለሚን በመውጣቱ በጣም ደስ ብሎናል። ወጥቷል። አላህ መለሰው። አልሐምዱሊላህ በጣም ደስተኛ ነኝ። ማንኛውም ሰው እንደተደሰተው ከዛ በላይ እንደ እህት በጣም ደስተኛ ነኝ። አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን። ትልቁ ነገር ደግሞ የማማም ዱዓ ስለሆነ ለዚህ ነገር ያደረሰው የሁሉም ዱዓ ሆኖ በዛ ላይ የማማ ዱዓ ተጨምሮበታል ብዬ ነው የማምነው። ለምን እናቱን የሚወድ ልጅና እናቱን በጣም የሚያከብር ልጅም ስለሆነ ማማ ሁሌ ዱዓ የምታደርግለት ልጅ ነበር። አልሐምዱሊላህ በመመለሱ በጣም ደስተኛ ነን። እንደ እህትም እንደ አንድ ሙስሊምም በጣም ደስተኛ ነኝ። አልሐምዱሊላህ።
ማሻአላህ። ያው እንግዲህ ሁላችንም ደስታ ነው። ወንድማችን ኢሳም ሀበሻ ደስ ወደሚል ሀያት መመለሱ እጅግ በጣም ደስ የሚል ነው። እንደው ሰሞኑንም በሱ ጉዳይ በ social media ሙስሊም ጠሎችም አስተባባሪ ሆነው ከፊት መስመር በመምራት የእናንተንም እህታችሁን ጀሚላ ሀሰን የተባለች እህታችሁንም አሳታፊ በማድረግ የስም ማጥፋት ማንኳሰስና የማዋከብ እንቅስቃሴዎች አሉ። እነሱን በተመለከተም ነው ፕሮግራም እየሰራን ያለ ነው። እንደው ስለ ኢሳም ሀበሻ ባህሪ ምንድነው ማለት የሚቻለው? እንደው ፎዚያ ባህሪው ምን ይመስላል? እስኪ እንደው ምክንያቱም የተገለጸበት አግባብ ጨካኝነትን እንደዚሁም ግዴለሽነትን ለሰው ቦታ የማይሰጥ አድርገው ነው ያቀረቡት የነበረውና እንደው ባህሪው ምን ይመስላል? ቤት ውስጥ ያላችሁ ቀረቤታ እንደ ወንድም እንደ ቤተሰብ እስኪ ግለጩ ኢሳምን።
ወላሂ ኢሳም፣ እኔ ስለ ኢሳም የተሰማሁት ነገር ወላሂ በጣም በጣም ሰራሃ ያኔ በጣም በጣም በቃ ቀልብ የሚሰብር ነገር ነው። ወላሂ ግን ሐቂቃ ሐቂቃ እንደው በጥቅሉ እስማኤል ይሄ የሚባለው ልጅ ኢሳም ሀበሻ በፍጹም አይደለም። እስማኤልን አይወክልም። እስማኤል በጣም አንገቱን የደፋ፣ በጣም ስርዓት ያለው፣ በጣም ሰው አክባሪ እስማኤል አሁን እንደዛ ብለው እንደዚህ ስሙን የሚያናከሱት እስማኤል ስነ ምግባር አይደለም። እውነቴን ነው የምልህ። እስማኤል በዲንም በኩል እስማኤል እኮ በፊት እዛ ስራም ውስጥ እያለ ሰላቱን እኛ ምናልባት እንደ ሰላት አሁን አሁን እንሰግዳለን ብለን እንዘናጋ ይሆናል። ሰላቱን እንኳን የማይዘናጋ ልጅ ነው። እስማኤል ልጆቹን ጥሎ ምናምን ተብሎ ለተወራው ነገር ሙስታሂል፣ እንደዚህ የሚያደርግ ልጅ አይደለም። አንድ ሰው እኮ አንተ ያለውን ፊቱን አይተህ ሀቂቃ እንደ ሀቅ እንፍረድ ከተባለ ያንድን ሰው ፊቱን አይተህ ትናገራለህ። በቃ ይሄ ሰው እንደዚህ ይመስላልም ትላለህ። እስማኤል የእውነትም ስነ ምግባሩም ሆነ ስራው ድሮም እዛ ስራ ውስጥ እያለ ራሱ አላህን የሚፈራ ልጅ ነው። እንኳን አሁን ወደ አላህ ተመልሶ።
ከዚሁ ጋር ተያይዞ እንደው አንቺም ስላነሳሽው የልጆቹን ጉዳይ በተመለከተ ነው እንደው በአብዛኛው በጣም እየተጋነነ ሲነገር የነበረው። እኔም እንግዲህ ልጆች አሉኝ፣ ሁላችንም አንቺም ሁላችንም ልጆች አሉን፣ የልጆችን ፍቅር እናውቀዋለንና እንደው ልጆቹን አይረዳም፣ አመት ያክል ዙሮ አይቷቸው አያውቅም፣ ሜዳ ላይ በትኗቸው ሶስት ልጅ ባለቤቱን አስታቅፎ ነው የፈታትና ሜዳ ላይ እየጣላት የሚሉ አሉባልታዎች ልንላቸው እንችላለን፣ በስፋት ይራገባሉ። እንደዛ የሚያደርግ ልጅ ነው እንደው
ይሄ ነገር እንዴት እንደተወራ አላውቅም እንጂ እስማኤል እንኳን የራሱን ልጆች የሚበትን የእህቶችን ወንድሞችን ሰብስቤ እኔ ላሳድግ የሚል ነው። እኔ ልጆቼ ቅርብ ጊዜ ነው ወደ ኢትዮጵያ የገቡት። እኔ ወላሂ አላህ ሸሂዴ ነው። ትንሽ ጊዜም በተለይ እስካሁን ይለምነኝ ነበር፣ ፎዚያ እኔ ላሳድገው፣ በቃ በእኔ ስም ይጠራ፣ የእኔ ልጅ ይሁን ብሎ የእህቱን ልጅ እንኳን የራሱን ልጆች የሚበትን። ከባለቤቱ ጋር መሻኪል እንዳለው ታውቃላችሁ። ያው ትንሽ በመሻኪል ምክንያት ስለተለያዩ ምናልባት በየቀኑ ሊያያቸው ይችላል። እስማኤል ሲጀመር ልጆቹን አይደለም የሰው ልጅ ሰብስቦ የሚያሳድግ ልጅ ነው። እስማኤል የሰው ልጅ የራሱ ልጅ የሚበትን አይደለም። ለልጆቹ ፍቅር ያለው ቦታና ፍቅር እኔ ይሄ ነው ብዬ መግለጽ ያቅተኛል። ሁለተኛ ነገር ደግሞ ልጆቹ የት ነው ያሉት?
ልጆች እኮ በጣም ትንሽ ቀን ነው እናታቸው ቤት የሚኖሩት። ሙሉውን እኮ ማማ ቤት ነው ያሉት፣ እናቴ ቤት ነው ያሉት። የኔ ልጆችም እናቴ ቤት ነው ያሉት እና እናቴ ቤት ነው ያሉት ልጆቹ። ይሄ አይደለም አመት ሳያቸው እስማኤል እናቱን በቀን ሳያናግር የማይውል ልጅ ነው። እና ልጆቹን ሳያይ እንዴት ነው የሚውለው? በመጣ ቁጥር እናቱን ላይ ሌላውን ማየት እንኳን ባይፈልግ በመጣ ቁጥር እናቱን ላይ ሲመጣ ልጆችም አሉ እዛ ቤት። የእስማኤል ልጆች እኮ ማማ ቤት ነው ያሉት። በጣም ትንሽ እንትን ነው እናታቸው ቤት የሚሄዱት።
እንደው ትንሽ እንድታብራሪ የሚፈልገው በጣም አመሰግናለሁ። ቤተሰባዊ ግንኙነታችሁ በተለይ እሱ ለእናቱ ያለው ቀረቤታ እንደዚሁም ደግሞ ለወንድሞቹ ለእህቶቹ እናውቃለን። እንግዲህ ሰይድም ጀማልም እሱ ጋር አብረው ሲሰሩ እንደነበርና ለማብራራት ያክል ቤተሰባዊ ግንኙነቱ እንዴት ነው? እናቱ ጋር ያለው፣ ወንድሞቹ ጋር፣ እህቶቹ ጋር ያለው ግንኙነት እንዴት ነው? ምን ይመስላል?
ወላሂ እስማኤል ከቤተሰብ ጋር ከሁላችንም ጋር ጥሩ ወንድምነት፣ ጥሩ እህትነት ግንኙነት አለን ብዬ ነው የማምነው። እስማኤል ነው የሚያንሰን ከሁላችን ትንሹ እስማኤል ነው። ከእስማኤል በታች አንድ ወንድም አለኝ፣ ጀማል ብቻ ነው ያለው። ሌሎቻችን በኩል አንድ አይነት ኤጅም ላይ ያለን ልጆች ስለሆነን እንደ ጓደኝነትም እንደ ወንድምም አቀራረባችን የነበረው። በዛ መካከል ግን እስማኤል በጣም እናቱን አክባሪ ከሁላችንም። እኔ ያልሞተች እናታችን አለች፣ ምናልባት እሷንም ታገኟት ይሆናል። እስማኤል እኮ ማማ አጠገብ ሲቀመጥ ወላሂ ስጁድ ላይ የሚቀመጥ የሚመስል፣ ማማ ፊት ለፊቷ እግሩን ስጁድ ላይ ያላት እንዴት የሚባለው እኔ እንዴት እንደመግለጽ እንደምችል አላውቅም። እናቱን ሳይስም የማይወጣ፣ እናቴ ልወጣ ነው ልሳምሽ አፍ በይኝ ብሎ አጎንብሶ ስሟት እኮ የሚወጣ ልጅ ነው። እኔ ስለ እስማኤል፣ እኔ ስለ ሌላ ሰው ብትጠይቀኝ፣ ስለ ሌሎች ወንድሞቼ ብትጠይቀኝ፣ ስለ ልጆቼ ብትጠይቀኝ እውነቴን ነው የምልህ ይሄን ያህል አፌን ሞልቼ አልናገርም።
አመሰግናለሁ። እንደው ምናልባት አንቺም ወደ ስራ ለመግባት እየተጣደፍሽ ነው። እንደው በስተመጨረሻ እሷ የተናገረችው እንደው ቤተሰባቸውን ይወክላል ፎዚያ? እሷ ምክንያቱም የቤተሰቡን ውክልና ወስዳ በሱ ላይ የተናገረችውን ነገር ልክ ቤተሰብን ወክላ የቀረበች አይነት አድርጋ ነውና እዛ ጋር የቀረበችው የቤተሰብ ውክልና አላት፣ ይወክላችኋል የእሷ ንግግር ፎዚያ?
የጀሚላ ንግግር ማንኛችንንም አይወክልም። በቃ አንድና አንድ ልልህ የምችለው ጥግ ድረስ ማንኛችንንም አይወክልም። ይሄኔ ብቻ አይደለም፣ ይሄ ነገር እያንዳንዱ እህት ወንድሞችን ብትጠይቃቸው ጀሚላ ማንኛችንም አትወክልም፣ ማንንም አትወክልም። እኔ ደግሜ ደጋግሜ አስረግጬ የምናገርህ ነገር ጀሚላ የእኛን ቤተሰብ እኔን ብቻ እያልኩ አይደለም፣ ቤተሰቡ በአጠቃላይ አትወክልም። ባልና ሚስት መካከል ያለውን ነገር ለአላህ ብቻ ሰጥቶ ነው ዝም ያለው፣ መናገር የማይፈልገው። ፎዚያ ግን እንኳን ሚዲያ ላይ ወጥታ እስማኤልን ስም ልታነሳ አይደለም ለእኛ ለእህቶች ማታማ ሰው ነበረች። እንደዚህ ነገር እንድትሳሳት ያደረጉት ሌላ ኃይል አለ። እኔ እውነቴን ነው የምልህ፣ እኔ የማምነው በዛ ነው። መሻኪል የለም እያልኩ አይደለም። በመካከላቸው ችግር አለ፣ መግባባት የማይችሉበት ነገር አለ። የባልና ሚስት የራሱን የቻለ እንትን ነው። እንደኔ እንደ ቤተሰብ ግን ፎዚያን አሳስተዋት ነው እንደዚህ ወጥታ እንድትናገር የተደረገችው። ፎዚያ እንደዛ አይነት ሰው አልነበረችም። በቤተሰቦቿ ቤት ልፍታ ሲል ፎዚያ እኔ ወጥቼ እንዳውም ፎዚያ ያለችበት ክፍል እጅ ምን አለች ስትለኝ ይሄን መናገር shame ይዞኝ ዝም ነው ያልኩት። ፎዚያ ግን ሰምቼዋለሁ፣ እየጮኸ ነበር የሚያወራው ሰምቼዋለሁ ምናምን ብላ እንዳውም አለቃቀሰች። ያኔ ያን ቀን ይህን ቀን ፎዚያም ታስታውሰዋለች። ለምን እዛ ላይ ቤተሰቦቼ ልሰብስብና ልፍታኝ ምናምን ብዬው ነበር ስትል እንዴት ነው እሱ ራሱ ሺ ጊዜ አይደለም ቤተሰቦቿን ሰብስብና ልፍታ ሲል የነበረው። ለእኔ ለራሴ አልኩ፣ ለእኔ ሲነግረኝ ፎዚያ ሰምታለች። እኔ እንኳን ድጋሚ ለመናገር shame ይዞኝ ፎዚያ እኔ ሰምቻለሁ አለችኝ። እሷም ስሟ ፎዚያ ነው፣ በነገራችን ላይ እኔም ስሜ ፎዚያ ነው። እና እዛ ላይ ያልሆነ ውሸት ስሰማ እኔም አለሁ በሀያት፣ እነሱም በሀያት፣ ፎዚያም በሀያት አለች። ያኔ እንዴት እንዳሰቡት ይሄ ንግግር አላውቅም። እንደዚህ ስለ እኔ ፎዚያ መጥፎነት፣ ፎዚያ መጥፎነት እንደዚህ ምች እያልኩ አይደለም። ፎዚያ በጣም የምንወዳት እና በጣም የምወዳት በጣም ማከብራት ንጹህ ልጅ ጥሩ እህቴ ናት። በቃ መካከላቸው የተሰራ foul አለ፣ የጠፋ ጥፋት አለ፣ ያልተመቻት ወይም ያልተመቸው ነገር አለ። በእነሱ መካከል አላህ ነው ያለው። እሱ እንዳለ እስማኤል ለኔ ለእህቱ ሺህ ጊዜ ነው የምጠይቀው። ፎዚያ በቃ ይሄ ነው አልልሽም፣ መስማማት አንችልም፣ እኔና ፎዚያ አንድ ቤት መኖር አንችልም። በቃ ይሄ የኔ እንትን ነው። ግን እንደዛ ሁሉ የሚገርምህ ነገር አንድ ሰው እኮ ስትጠላ በቃ የዛን ሰው ክፉ ታነሳለህ ወይ የሆነ ነገር ትናገራለህ። ወላሂ አላህ ሻሂዴ ነው። እስማኤል ከአፉ ስለ ፎዚያ አንድ ቀን መጥፎ ነገር እኔ አንድ ሰው አጠገቧ በመጥፎ ነገር በሀያት እያለ ፎዚያ አጠገብ ምንም ክፉ ነገር አይደርስባትም። በቃ እኔ ያለሁ ብሎ እንትን እንደ ከፈቱ በኋላ እንደዚህ እኮ አይባልም። ፈትቻትም ቢሆን የልጆቼ እናት ናት።
ከመጨረሻው ድረስ ፎዚያ ከጎኗ ነው። ሳህ ሚስቴ አትሆንም፣ ግን የልጆች እናት ናት። እና እንደዚህ የምታከብራት ሰው ከሆነች ለምን ትፈታታለህ? እኔ እናንተ መለያየት ነው ያለብን። የምፈታበት የራሴ የሆነ በቂ የሆነ ምክንያት አለኝ። ግን ምንድን ነው ብላችሁ እንትን አትበሉ። እንደውም እኔ ደጋግሜ ደጋግሜ ስጠይቀው እናንተ ምን ሆናችሁ ነው ሰውን አይን ለማወቅ እንደዚህ የቸኮላችሁት? በቃ እንደማይሆን ነግሬያችኋለሁ። ፎዚያ በአላህ በቃ እንትን እንበል ጨርሽልኝና ሂጂ ይህን ጉዳይ ብሎ እኔ ከበደኝ። እኔ ቤተሰቦች ሰብስብና ከፋቱ ምናምን የሚባል ነገር እኔ በጣም ነው የከበደኝ። እውነት ላይ ምንም ባስታርቃችሁ አልችል ደግሞ በቃ የሆነ ነገር ይሆናል እንጂ ቤተሰቦች ሰብስበሽ ይፍታሽ እኔ አይደለም ምናምን ብዬ ከዛ ከኛ ከነበረበት ክፍል ስወጣ ፎዚያ ሰምቼዋለሁ ያለውን ለእኔ ለራሴ ነው እንግዲህ ፎዚያ ያለችኝ ይህን ነገር ስትሰማ ፎዚያም ነገሩን ታስታውስ ይሆናል። ቤተሰቦቿን ሰብስብና መፍታት እያለ እንደሆነ ሰምታለች።
በጣም አመሰግናለሁ ፎዚያ፣ በደንብ አድርገሽ በጣም ጥሩ አድርገሽ አብራርተሽልኛል። በጣም አመሰግናለሁ። ጀዛኪላ ኸይር። መልካም ውሎ ይሁንልሽ። ማማም እየጠበቁ ነው ታች። እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌላ ይሰማሻል?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዎ ይሰማኛል።
እሺ አመሰግናለሁ እህታችን ሀሊማ። እስኪ እንደው ስለ ኢሳም ባህሪ ንገሪን፣ እንደው ለመነሻ እንዲሆነን ኢሳም ምን አይነት ባህሪ ያለው ሀሊማ?
ወላሂ ኢስዬ በጣም አቅለኛ፣ በጣም።